የምስራች ልንነግራችሁ መንገር ብቻ አይደለም ልናስመለክታችሁ እዚሁ መዲናችን አዲስ አበባ አንድ የሚደንቅ ወደ ኋላ መለስ ብለን ሊቁ አባ ሕርያቆስ ንግብአንኬ ሀበ ጥንተ ነገር እንዳለ ወደ ቀድሞው ነገር መልሰናችሁ እዚሁ አዲስ አበባ ውስጥ እንደ አባቶቻችን ብራና ፍቀው ቀለም በጥብጠው እጅግ የሚያስደንቅ የብራና ስራን የሚሰሩ ወንድሞችና እህቶችን ልናስተዋውቃችሁ ነው።
እሺ፣ አመሰግናለሁ። ሀብታሙ ግርማ እባላለሁ። የንጹህ ምንጭ ኢትዮጵያ አውደ ርዕይ የትዕይንት አስተዋዋቂ ነኝ። በዚህም ዛሬ በየትዕይንቶቹ ያሉትን አንዳንድ ጉዳዮች በጣም ባጭሩ አስቃኛቸዋለሁ ማለት ነው። ነቅ ንጹህ ምንጭ ኢትዮጵያ አውደ ርዕይ ነቅ ንጹህ ዘማንቅጠ ሕግ እንዲል መጽሐፈ ቅዳሴያችን ከአባቶቻችን ከንጹህ ምንጭ የተቀዳ ንጹህ ምንጭ አለን፣ ጥበብ አለን። በዋናነት ጥበብና ስነ ጽሁፍን ለትውልድ ለማስተላለፍ ሐመረ ብርሃን እየሰራ ነው። ሐመረ ብርሃን የብርሃን መርከብ ማለት ነው። በመርከባችን ውስጥ የሚሰሩት ዋና ዋና ጉዳዮች ምንድን ናቸው የሚለውን ስንመለከት በትዕይንት አንድ ያሉት ጉዳዮች የስነ ፊደልና የስነ ጽሕፈት ምንነት ነው። ኢትዮጵያ የራሷን ስነ ፊደል ከሚጠቀሙ ውስን የዓለማችን ሀገራት መካከል አንዷ ናት። ይቺም ከድንጋይ ጽሕፈት ዘመን ጀምሮ እንዲሁም በቆዳ ወደ መጻፍ ስንሸጋገር የፊደል ገበታችን ከድንጋይ ዘመን ጀምሮ እስከ ዛሬ ድረስ የራሳችንን ፊደል በማስፈር የምንታወቅ አገር ነን። ይሄ ምንጭ የታወቀና የጠራ እንዲሁም ደግሞ ከሌሎች ጋር ያልተቀላቀለ ንጹህ የጥበብ ምንጭ አለን። ያንን ለማስቀጠል ነው። ከፊደላችን ልዩ ከሚያደርጉት ነገሮች አንዱ ሄኖስ በጸፍጸፈ ሰማይ በልቦናው ሰሌዳ እግዚአብሔር የገለጠለትን በመዝሙር 118 የምናገኛቸውን አሌፋት 22ቱን አሌፋትን ማዕከል በማድረግ አባቶቻችን ከአሌፍ እስከ ታው ያሉ ፊደላት አሉ። እኛም አሌፍ ለሚለው አ እያልን ቤት ለሚለው በ እያልን አበገደን ሰርተናል። ስለዚህ ነባሩ የስነ ፊደል ጥበባችን አበገደ የሚለው ነው። እዚህ እሱም ከመልካ ፊደል ከቅርጽነት ባሻገር ደግሞ መንፈሳዊ ትርጓሜ እንዳላቸው ለማመልከት ነው። ይህ ፊደል ወደ ጽሕፈት አድጎ የብራና ጽሕፈት አባቶቻችን እጅግ የተራቀቁበት አንዱ ጥበብ ነው። ብራና ጽሕፈት የራሱ ሕግና ስርዓት እንዳለው የራሱ የብራና ክፍሎች እንዳሉትም ደግሞ አባቶቻችን ይነግሩናል። አባቶቻችን እንደዛ ጽፈው ጥበብን ታሪክን አቆይተውልናል። ነበራቸው ከማለት ግን አለን ማለት ደግሞ በጎ ስለሆነ እኛም በሐመረ ብርሃን የብራና መጽሐፍ ዝግጅት እየተደረገ ይገኛል ማለት ነው።
መልካም፣ እንግዲህ ያው ይሄ በጣም በጥቂቱ በየቤተ በዕቃ ቤትና በጉብኝት ቦታዎች ብቻ የምናያቸው ነበሩ። አሁን ግን ለጉብኝት ሳይሆን እየተመረተ ነው ያየ ነው። ይሄ በጣም ትልቅ ተስፋ የሚሰጥ ነው። ለአንዳንድ ወጣትም በዕቃ ቤት ያለው ብራና እንዲያው በእጅ ተጽፎ በዚህ በሸንበቆ ተጽፎ ነው ስንለው እውነት አይመስለው ነበረ። አሁን ይህን በተግባር ለማስረዳት ስዕሉም እየተሳለ ብራናው እየተጻፈ መምህራን ቁጭ ብለው እየጻፉ ማየት ትልቅ ማስረጃ ነው። ኢትዮጵያን በትክክል ማየት የሚያስችል ነው። እኔ እስካሁን ያልመጡም ሰዎች መጥተው ሊያዩት ይገባል። አንዳንድ ሰዎች የእኛን ስልጣኔ ለሌላ አሳልፎ የመስጠት ሙከራ ያደርጋሉ። ነው ብለን ለመከራከር የምንችለው ሲሰራም ጭምር ስናይ ነው። አሁን ወደፊት እኔ እንዲያውም ተስፋ አለኝ ነገሮቻችን ከወረቀት ወደ በብራና ቅዳሴ መቀደስ፣ በብራና ግጻዌ፣ በብራና ድጓ እንደገና መገልገል ልንጀምር ሁሉ እንችላለን። እግዚአብሔር አምላካችን በዚሁ ካስቀጠለንና እኔ በጣም ትልቅ ተስፋ ነው። ከደስታዬ በተጨማሪ ይሄ ሲሆን በማየቴ እጅግ በጣም ደስተኛ ነኝ። ከዛ ባለፈ ደግሞ ምናልባትም ትልቅ ተስፋ ነው ያለኝ ትውልዱ እንደገና እንደገና ወደዚህ እየተመለሰ ይሄን እየተለማመደ እየተለማመደ ወደ ነበርንበት የመመለስ፣ ይሄንን የማስፋት፣ ተሰርቀው የሄዱብንንም በተግባር የመመለስ ስራ ያሳያል ይሄ። እና እንግዲህ ይህን ያደረጉ ወንድሞቻችንን እግዚአብሔር ነው ያስመለከታቸው። እግዚአብሔርም የተመሰገነ ይሁን፣ እነሱም ያበረታቸው። ሌላውን ማህበረሰብ ግን እነሱን ማገዝ አለበት። ይሄ እገዛ የሚጠይቅ ነው። ዛሬ ቆዳ በጣም ዋጋው ቀላል ነው። ቆዳ መስጠት፣ ነገ በዓል ይመጣል። ቆዳውን አለማበላሸት። አሁን የኛ ሰው ቆዳ በጣም ርካሽ ስለሆነ ስጋ ይከተክትበታል፣ ምን ይልበታል፣ ይበጣጠሳል። ቆዳ እንዲህ ያለ ስዕል የሚወጣው ይሄን የመሰለ ብራና የሚወጣው ነው። ይሄን የመሰለ ወንጌል የሚወጣው ነው ቆዳ ማለት ነው። ቆዳ ትልቅ ነገር ነው ማለት ነው። ስለዚህ ሰው ከዛሬ ጀምሮ በተለይ ክርስቲያኑ ማህበረሰብ በዚህ በአዲስ አበባ ዙሪያ ያለው ገና ቆዳው ሲገፈፍ፣ በጉ ሲገፈፍ፣ ፍየሉ ሲገፈፍ በጥንቃቄ እንዳይቀደድ አድርጎ ከተገፈፈም በኋላ በተገቢ ሁኔታ ዘርግቶ አስቀምጦ ለእነዚህ ወንድሞች ቢሰጣቸው በዚህ በብራና ስራ በዚህ በስዕል ስራ ውስጥ የራስን ነጥብ እንደማስቀመጥ ስለሚቆጠር እኔ ነገ በዓል መጪው በዓል ስለሆነ እያንዳንዱ ክርስቲያን ይሄ በጣም ቀላል ነገር ነው ለእያንዳንዱ ሰው፣ ለእነዚህ ወንድሞች ደግሞ ትልቅ ነገር ነው። ይህም ቢያደርግ የትናንቷን ኢትዮጵያ ዛሬ ለመስራት ሁሉም ሰው አስተዋጽኦ አደረገ እንላለን እና እጅግ በጣም መልካም ነገር ነው። እንግዲህ በኢትዮጵያ የብራና ስራ ጠፍቶ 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 ወደ ደቡብ ጎንደር አንዳ ቤት የሚባል ወረዳ ላይ ተሰብስቦ ነበር። በድሮ ግን በየጉባኤቶች ገዳማት ባሉበት ሁሉ የጽሁፍ center ነበረ። አሁን ግን እየጠበበ እየጠበበ እዛች አንዳ ቤት አካባቢ ብቻ ጠቦ ነበር። አሁን ከዛ ምንጭ ነው እነዚህ ወንድሞች መምህራኑን፣ ጸሐፍቱን፣ ሰዓሊያኑ ከዛ ነው ያመጧቸው። ስለዚህ አሁን ትክክለኛው ምንጭ ያኑ የነበረው ነው። አዲስ የፈጠራ ስዕል ወይ ዘመናዊ እንትን ተከትሎ አይደለም። ያንኑ ድሮ የነበረውን ሀረግ ነው ያባዙት። ችግኙን እንደገና ነው እያበዙ ያሉ ወንድሞች። ስለዚህ ልጅ ያለው ሰው ልጁን ማስተማር፣ አሁን ክረምት ላይ የዮሐንስ አፈወርቅ ፕሮግራም አላቸው ልጆቹ፣ የስዕል፣ የብራና ጽሁፍ፣ የሀረግ እንዲሁ ደግሞ የጸሎት ትምህርት፣ የስነ ምግባር ትምህርት አለ ክረምት ላይ እኔም እንዳየሁትና ሰው ይሄ ደስ የሚለው ከሆነ ልጆቹን እየላከ ማስተማር፣ ማብዛት፣ በተግባር መስራት። በነገራችን ላይ እንዲያው በፎቶ በስዕል በዚህ በስልክ ቀርጾ ከማስቀረት ባለፈ ልጆችን ልኮ በተግባር መቅረጽ፣ ብራና የሚጽፍ ልጅ ማውጣት፣ ስዕል የሚስል ልጅ፣ ሀረግ የሚሰራ ልጅ፣ መስቀል የሚቀርጽ ልጅ፣ ጸናጽል የሚሰራ ልጅ ማውጣት ነው። አሁን ማባዛት የሚባለው ይሄ ነው እንግዲህ። ስለዚህ እነዚህ ወንድሞች ማባዣውን ትንሽ በትንሽ area አሳይተውናል። በማገዝ ትልቅ ቦታ እንዲኖራቸው፣ ትልቅ አቅም እንዲኖራቸው ማድረግ፣ እኛም ደግሞ ልጅ መስጠት ትልቅ ነገር ነውና ይሄ እውነተኛው ራሱ ያው ነባሩ ምንጭ ነው።
ትዕይንት ሁለት ላይ ደግሞ የብራናው ዝግጅትም በትክክል እንመለከታለን ማለት ነው። የብራና ዝግጅቱን በተመለከተ ከቆዳ ስብሰባ ይጀምራል። ቆዳው ከተሰበሰበ በኋላ በተወሰኑ ቀናት ከተዘፈዘፈ በኋላ ተወጥሮ የፊት ለፊቱና የጀርባው ክፍል በካራና በመራሚያ ድንጋዮች ይጸዳል። ስለዚህ ለብራናነት ይመቻቻል ማለት ነው። ቆዳው ተሰብስቦ ለብራናነት ከተመቻቸ በኋላ ቅጽ መቅጻት ክፍል አለ። ቅጽ ምንቀጻው ደግሞ የተዘጋጀውን ብራና እንደየክፍሉ መክፈል ነው። ለምሳሌ ለትልልቅ መጽሐፍት የሚሆነውን በትልቅ ቅርጽ፣ ለትንንሽ መጽሐፍት የሚሆነውን ደግሞ ለትንንሽ መጽሐፍት እንጠቀማለን ማለት ነው። ስለዚህ አባቶቻችን የሚግባቡበት ቆዳው ጢታው ከጸሐፊው ጋር የሚግባባበት የታምረ ማርያም መጠን፣ የወንጌል መጠን፣ የድርሳን መጠን አላቸው ማለት ነው። ስለዚህ በወረቀት በዘመናዊ የመጠን እውቀት እንዳለን አባቶቻችን በነባር እውቀታቸው የብራና የመጠን እውቀት እንደነበራቸው እንረዳለን። ዛሬም በዛ መንገድ እንሰራለን። የብራና ብዕር ከሸንበቆ ይሰራል። ረቂቅ ብዕርና ጉልህ ብዕር አለው። አንዳንድ ጊዜ በዜማ አብያተ ጉባኤቶቻችን የምልክት ብዕር አለ። እሱም ንዑስ ረቂቅ ነው። ብዙ ግን በመጽሐፍ ጉባኤ ቤቶቻችን ደግሞ ምንጽፋቸው ወንጌላት፣ ታምራት ምንጽፋቸው ደግሞ በአብይ ብዕርና ወይም ጉልህ ብዕርና ረቂቅ ብዕር አለ። እነዚህን ተጠቅመን ቀለማት አሉ። ቀለማቱ ደግሞ ከእጽዋት ነው የሚዘጋጁት። ከእጽዋት የሚዘጋጁበት መሰረታዊ ምክንያት ደግሞ ረጅም ዘመን እንዲያገለግሉ ነው። ዛሬ የምናከብራቸው ትልልቅ ስራዎች የአባ ገሪማን ወንጌል፣ የቅዱስ ያሬድ በጣና የሚገኘውን ድጓውን ያለ ምልክት የተጻፈው ድጓ ዛሬ ድረስ 1500 ዘመን አልፎት ምን ዛሬ እንደ አዲስ የምናነበው ከእጽዋት ቀለማት የተዘጋጀ ስለሆነ ነው። ስለዚህ እጽዋትን ከ3 ወር እስከ 7 ወር በሚፈጅ ዝግጅት እናዘጋጃለን። እጽዋቱ እነ ደደሆ፣ እነ ድግጣ፣ እነ ደለሹት፣ እነ ዕፀ እስክንድርና የመሳሰሉ እጽዋትን ተጠቅመን እናዘጋጃለን ማለት ነው። ቀለሙ፣ ብዕሩ፣ ቆዳው ከተዘጋጀ፣ ብራናው ከተዘጋጀ በኋላ ቀጣዩ ነገር ጽሕፈት ነው። በጥቁርና በቀይ ቀለም ይጻፋል። አብዛኛውን ሀተታ በጥቁር ቀለም ሲጻፍ፣ ቀይ ቀለም ደግሞ ስመ እግዚአብሔርን፣ ስመ ቅዱሳንን እንዲሁም ሌሎች በሀተታው ላይ አብይ ትርጉም ያላቸውን ጉዳዮች ለመጻፍ እንጠቀምባቸዋለን ማለት ነው። ይሄ ክፍል ካለቀ በኋላ መጽሐፍቱ ተጽፈው ይዘጋጃሉ። ተጽፈው እንዲሁ ለአገልግሎት አይውሉም፣ ይታረማሉ። አራሚዎች አሉ። የመጽሐፍ የቅኔ መምህራን ደግሞ የተጻፈውን ነገር ያርሙታል። ለጸሐፊው ሲመልሱለት ጸሐፊው በብራና ምላጭ ቀርጾ ቀለሙን እንደገና ሌላ ቀለም ይጽፍበታል ማለት ነው። ስለዚህ ጸሐፊያኑ እንደ ባስሊዮስ እንደ ጳላዲዮስ አይነት ደራሲ ከሆኑ እግዚአብሔር የገለጠላቸውን ይጽፋሉ። መጽሐፍ ታዋቂያን ጸሐፊያን የቅኔ መምህራን ከሆኑ ደግሞ ሚስጥር ጠንቅቀው ቀለም ጠብቀው ይጽፋሉ ማለት ነው። የጽሕፈት ስራው በዚህ ይጠናቀቃል። መጽሐፉ ከተዘጋጀ በኋላ ደግሞ የድጎሳ ስራ ነው። ድጎሳ ማለት ደግሞ የመጽሐፍ ሽፋን በጠንካራ ሽፋን የመሸፈን ስራ ነው። ይሄም ደግሞ በሐመረ ብርሃን እየተሰራ ይገኛል። ሐመረ ብርሃን የድጎሳ እንዲሁም የማህደር ስራዎችን ይሰራል ከጽሕፈት ባሻገር። ስለዚህ እነዚህን ስራዎች አባቶቻችን አስረክበውናል። ይህ ንጹህ ምንጭ ደግሞ እኛም የሚበቃንን ያረክተንበት ለቀጣዩ ትውልድ እንድናስተላልፈው የሚያመለክት ነው። በአጠቃላይ እስካሁን ያየነው ትዕይንት አንድ ይህንን ይመስላል ማለት ነው።
ስሜ ዲያቆን ዘላለም ታዬ ይባላለሁ።
እንግዲህ ዛሬ በሐመረ ብርሃን በተዘጋጀው በታላቅ አውደ ርዕይ ላይ ነው የምንገኘው። እውነት ለመናገር እንደ ስሙ ወደ ጥንት የሚመልስ ነው። አብዛኞቹ ቅዱሳት ስዕላትን በእደ ጥበብም ደረጃ የሚሰሩ ስራዎች ትላንትና የነበሩ ነበሩ ብለን የምንናገራቸውን ነው ዛሬ ወንድሞቻችን፣ እህቶቻችን፣ አባቶቻችን መልሰው እንድናይ እድል የፈጠሩልን። ለሚመለከተውና ለሚያየው ሰው ምናልባት ቀላል ሊመስል ይችላል እንጂ የዛሬ 1000 5000 ዓመታትን ወደ ኋላ እንመለስና እንመልከት ብለን የምናወራውን ነገር ዛሬ ቤታችን ደጃችን ማስመጣት የምንችልበትም እድል አለ። ስራው የአንድና የሁለት ሰውን ብቻ ስራም ጭምር አይደለም። አውደ ርዕዩን የተሳተፉ ሰዎችም ጭምር ራሳቸውን ልጆቻቸውንም ጭምር ገንዘባቸውንም ጭምር በመስጠትም ተባባሪ መሆን ይችላሉ። እንደ አንድ ተመልካች ደግሞ እግዚአብሔር ባወቀ እንግዲህ ትልቅ ነገር ነው የተመለከት ነው ያየነው። እንደ ስሙ ነው ማለት ይቻላል። በቃ ሐመረ ብርሃን የብርሃን መርከብ ነው። ንግባኬ ሀበ ጥንተ ነገር፣ ወደ ቀደመው ነገር እንመለስ የሚል መርህ ነው ያለውና ሁላችንም ወደ ቀደመው ነገር የምንመለስበት፣ የሀገራችንን እንዲሁም ደግሞ የቤተክርስቲያናችንን የቀደመውን ጓዳ ያለውን ሀብቷን ወደ ውጭ አውጥታ የምናሳይበት ትልቅ አውደ ርዕይ ነው። ሁላችሁም የምትችሉ ሰዎች እስከ ሚያዝያ 13 ባለው ክፍለ ጊዜ ላይ ተገኝታችሁ አውደ ርዕዩን እየተሳተፋችሁ ከበረከቱም ተሳታፊ እንድትሆኑ ጥሬን አስተላልፋለሁ።
ቅዱሳት ስዕላት በቤተ ክርስቲያን የምንጠቀማቸው አብይ ንዋየ ቅድሳት ናቸው። ለስርዓተ አምልኮ በዋናነት የምንጠቀማቸው ናቸው። አብዛኞቹ አሁን በቤተ ክርስቲያናት እንዲሁም በገዳማት የምንጠቀማቸው print ተደርገው የሚወጡ ስዕላት ትምህርተ ሃይማኖትን፣ ነገረ እግዚአብሔርን ጠብቀው የማይሳሉ ናቸው። ስለዚህ በሐመረ ብርሃን እየተሰሩ ያሉ ቅዱሳት ስዕላት ነባር የኢትዮጵያውያንን ስዕላት አሁን በስዕል ትዕይንታችን በየክፍለ ዘመናቱ በአራተኛው ክፍለ ዘመን፣ በሰባተኛው፣ በ10ኛው፣ በ18ኛው ክፍለ ዘመን የነበሩትን የስዕል ጥበብ የኢትዮጵያውያንን እንመለከታለን። የየራሳቸው መገለጫ አላቸው። ከመገለጫቸው ባህሪ አንዱ የኢትዮጵያውያን ስዕላት ታሪክን፣ ሃይማኖትን መጠንቀቅ ላይ ያተኩራሉ። መልካ ስዕልን ወይም የዛ ሰዓሊን ምንነት ምን ይመስላል ፊቱን ከመሆን ይልቅ ትምህርቱን፣ ነገረ እግዚአብሔሩን፣ የተደረገውን ተአምር የመጠበቅ ዝንባሌ ያላቸው። በሐመረ ብርሃን አሁን ላይ የሚሰሩት የየክፍለ ዘመናቱን ጠባይ ወስደን ነው ምንስለው። ከየክፍለ ዘመናቱ ምን አይነት ጠባይ ይጎላል፣ በጎላው እየወሰድን ስዕላትን እንስላለን። ወደፊት አብያተ ክርስቲያኖቻችን በነባር በኢትዮጵያውያን ስዕላት ታሪኮቻቸው፣ ነገረ ሃይማኖታቸው የተጠበቁ ቅዱሳት ስዕላትን ለቤተ ክርስቲያናት መሳልና አብያተ ክርስቲያናታችን በዛ መሙላት የሚጠበቅብን ነው። ለዚህም ትውልዱ የራሱን ድርሻ እንዲወጣ የማድረግ ስራ ነው የዚህ አውደ ርዕይ ትልቁ ግብ ማለት ነው።
እሺ፣ ቤተ አምደ ወርቅ እባላለሁ። የሐመረ ብርሃን ሚዲያ አስተዋዋቂ ነኝ። እንግዲህ ሐመረ ብርሃን የብራና መጻሕፍት ድርጅት በኢፌዴሪ ቅርስ ጥናትና ጥበቃ ባለስልጣን እና እንዲሁም በሚመለከታቸው ሌሎች አካላት እውቅና የተሰጠው ድርጅት ነው። እንደተመለከታችሁት የተለያዩ የብራና ስራዎችን፣ ታሪክን የሚያሳዩ እንዲሁም ደግሞ ወደፊት ሊቀጥሉ የሚገቡ ቅርሶችን የሚያሳዩ ስራዎችን አቅርቧል። ሐመረ ብርሃን mainly ታሪካዊ የሆኑ የብራና መጽሐፍት እንዲሁም ደግሞ የብራና ቅዱሳት ስዕላት፣ የእንጨትና የፍልፍል ስራዎች፣ የአንጥረኛ ስራዎች እንዲሁም ደግሞ ሌሎች ትምህርትና ስልጠና ላይ እየሰራ የሚገኝ ትልቅ ድርጅት ነው። እንግዲህ ይህን ድርጅት አባል መሆን የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ብቻ ሳይሆን ሌሎችም ቤተ እምነት ተከታዮች ሰዎች እየመጡ አባል መሆን ይችላሉ። ይሄ የሀገር ቅርስ ነው እየተቀመጠልን ያለው፣ አባቶቻችን ያስቀመጡልንን ቅርስ የማስቀጠል ስራ ነው እየተሰራ ያለውና በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የተገደበ አይደለም። እንዳያችሁት የተለያዩ ስራዎች አሉ። የጥንት የአባቶቻችንን ስራዎች ህጻናት፣ ወጣቶች እንዲቀጥሉት እያደረገ ያለ ነው። ቅድም እንደተመለከታችሁት ለህጻናት የሚሰጥ ስልጠና አለ። ያ ስልጠና የአብነት ትምህርትን አካቶ እንዲሁም ደግሞ ቅዱሳት ስዕላትን አባቶች በምን መንገድ እንደዚህ አይነት ታሪካዊ ስራዎችን ይሰሩ እንደነበር እያሳየ እያሰለጠነ የሚገኝ ድርጅት ነው። ወጣቶች ላይም እንዲሁም የዘመኑ ሰዎች ላይ እየሰራ የሚገኝ ድርጅት ነው። ሁሉም ሰው እየመጣ መደበኛና የክብር አባል በመሆን ይህንን ድርጅት መደገፍ ይችላል። ሰፊ ስራዎችን እየሰራ ያለ ነገር ግን እጥረቶች ያሉበት ድርጅት ነውና የተለያዩ ለእነዚህ እቃዎች እነዚህ የምታዩቸውን ስራዎች ለማግኘት የሚረዱንን እቃዎች በማቅረብ፣ ለምሳሌ አብዛኞቹ ስራዎች በቆዳ ነው የሚሰሩትና ቆዳ በማቅረብ ሊሆን ይችላል። ሌላም እንጨቶችንም ለሚያስፈልጉንን ግብአቶች በማቅረብ ማገዝ ይቻላል። ለአመት በዓል እንግዲህ ብዙ ጊዜ ሁላችንም በግ በሬ አርደን ቆዳውን ዝም ብለን ልንጥለው እንችላለን። እዚህ ግን መጥቶ ትልቅ ስራዎችን መስራት ይቻላል። ቅድም የተመለከታችሁትን መጽሐፍ አንዱን ብቻ ለማዘጋጀት ወደ 160 ቆዳን የፈጀውና እናንተ በቤታችሁ የምትጠቀሟቸውን ቆዳዎች እያመጣችሁ እዚህ በመስጠት ራሳችን መተን የመውሰድ ስራ እንሰራለን። ለአመት በዓል የምትጠቀሟቸውን ቆዳዎች ለዚህ ድርጅት በማበርከት ሌሎችንም የሚያስፈልጉንን እቃዎች በማቅረብ ማገዝ ትችላላችሁ። ከዚህ በተጨማሪ promotion በመስራት ሊሆን ይችላል። ለድርጅታችን ስፖንሰር በመፈለግ ሊሆን ይችላል። በተለያየ በምትችሏቸው skill ኦች መደገፍ ትችላላችሁ ማለት ነው። So ማንኛውም ሰው እየመጣ መደበኛና የክብር አባል እየሆነ ይህን ድርጅት ይህንን ስራዎች ማስቀጠል ይቻላል ማለት ነው።
የእጅ ስራዎች እንግዲህ ቤተክርስቲያን ከንዋየ ቅድሳት የተለየች አይደለችም። እያንዳንዱ ንዋየ ቅድሳት ከአልባሳት ጀምሮ፣ ከካህናት አልባሳት፣ ከምንጠቀማቸው ለጊዜ ቁርባን፣ ቅድመ ቁርባን፣ ድህረ ቁርባን የምንጠቀማቸው መገልገያዎች አሉ። እነዛም መገልገያዎች ንዋየ ቅድሳት በራሳችን ንጹህ ነገር ለእግዚአብሔር ንጹህ ነገር ስለሚገባው፣ መስዋዕቱ ንጹህ በመሆኑ፣ ያ መስዋዕት ደግሞ የሚያርፍበት ንጹህ ነገር ስለሚያስፈልገው የመጾር መስቀል ስራዎች፣ የእጅ ስራ፣ የመስቀል ስራዎች ይሰራሉ። መስቀሎች ከነሐስ፣ ከወርቅ፣ ከብር በንጹህ መንገድ አሁን በነባሩ የኢትዮጵያውያን ጥበብ በእሳት ቀልጠው ይዘጋጃሉ ማለት ነውና ሶስተኛው ትዕይንት ላይ እነዚህ ስራዎች እንዴት እንደሚሰሩ የሰም ሂደቱን፣ ሰሙን በማቅለጥ በጭቃ ውስጥ በማስገባት እንደገና ነሐስ ከሆነ ነሐስ፣ ወርቅ ከሆነ ወርቅ እሱን በመጨመር ያ እንዲወጣ በማድረግ ቅርጹን በማስያዝ ይሰራሉ ማለት ነው። ይህም የቤተክርስቲያናት ንዋየ ቅድሳትን በንጹህ ነገር የመሙላት ዓላማ የያዘ ነው። ሶስተኛው ትዕይንት። እዚሁ ትዕይንት ላይ እጅ ስራዎቹን ትመለከቷቸዋላችሁ ማለት ነው። ዋና ዋና የሚባሉ ሶስቱ ትዕይንቶቻችን የአውደ ርዕዩ እነዚህ ናቸው።
ስሜ ጌዲዮን እባላለሁ። እንግዲህ አብዛኞቻችሁ በቲክቶክ social media ነው የምታውቁኝ። አሁን ዛሬ ያለነው በጊዮን ሆቴል ነው። ነገር ግን አሁን ላይ እያየሁት ያለው ነገር ዘመናትን ወደ ኋላ የሚያሻግሩ የሚመልሱ ነገሮች ነው። እንግዲህ አሁን ባለንበት 21ኛው መቶ ክፍለ ዘመን እንደዚህ አይነት ስራ ማየት ማግኘት ማለት እጅግ በጣም የሚደንቅ ነው። ይህንን ነገር ለማየት ያልታደላችሁ ሁላችሁም መታችሁ እንድታዩ 2 ቀናት ይቀራሉ። በሐመረ ብርሃን የተዘጋጀ አውደ ርዕይ ነው። አባቶቻችን ብራና ዳምጠው ቀለም በጥብጠው ጥበብን ለትውልድ የሚያሻግሩበትን መንገድ ነው አሁን ላይ ለሁላችንም እንድናየው እንድንታደም ያደረጉንና እዚህ እንኳን ዛሬ በምንገኝበት ቦታ በጊዮን ለማየት ካልታደላችሁ አውደ ርዕዩ ካለቀ በኋላ ፒያሳ ባለው ሐመረ ብርሃን ዋና መስሪያ ቤታቸው ሄዳችሁ መታደም ትችላላችሁ። እንግዲህ ሁሉንም ወጣት ሊያነቃ ይገባል ብዬ ነው ማስበው። አብዛኞቻችን የምዕራባውያንን ታሪክ የምዕራባውያንን ብልጽግና ፈላጎች ነን። ነገር ግን አባቶቻችን እጅግ በጣም ድንቅ ጥበብ አለ፣ ኑ ተማሩ እያሉ ነው። መተን መሳተፍ እንዳለብን፣ መግዛት የምንችል መግዛት፣ ካልሆነ ደግሞ መተን በመማር በብዙ መልኩ መሳተፍ እንችላለን። አመሰግናለሁ።
አናንያ ክብሮም እባላለሁ። እዚህ አውደ ርዕይ ላይ ስገኝ ለሁለተኛ ጊዜ ነው። ለሁለተኛ ጊዜ የምልገኝበት የቻልኩት ምክንያት በአንድ ቀን ውስጥ ሁሉን ነገር አይቶ መጨረስ ስለማይቻል ነው። ምንድነው ብዬ ማስበው፣ እኛ በጣም እድለኞች ነን። ይህን የመሰለ ታሪክ፣ ብዙ ዓመት የቆዩ ታሪኮችን፣ እንደዚህ አይነት አውደ ርዕዮችን በ200 ብር ብቻ ማግኘታችን። እና ለምንድነው 200 ብር ለምን 200 ብር ሆነ ብለን ስናስብ ብዙ አማራጮች አሉት። ለመጀመሪያ ጊዜ ሁሉም ሰው አብዛኛው ኢትዮጵያ ገብቶ እንዲያይና ብሯም ቀላል ስለሆነች የተለያዩ ነገሮችን ገብቶ ወጥቶ አይቶ የተለያዩ ነገሮችን እንዲያስተውል ነው። ከዛ በኋላ ግን ካስተዋልን ወዲያስ፣ ከተገነዘብን ወዲያስ ምን ማድረግ አለብን የሚለው ደግሞ የኛ ኃላፊነት ይሆናል ማለት ነው። አብዛኞቹ እዚህ የምናያቸው በትንሹ ትንሽ ጊዜ ይፈጃል የሚባለው ስዕሎች ናቸው። እነሱም ትናንሽ ስዕሎች ቢያንስ አንድ ሳምንትና 2 ሳምንት ይፈጁ ስዕሎች ናቸው። ወደ ብራናው ጋር ስንመጣ ትንሹ ብራና የብራና መጽሐፍ 4 ወር፣ 5 ወር፣ 6 ወር እያለ ይሄዳል። ትልቁ ደግሞ ከአመት እስከ 6 ወር። ይሄ ማለት ወረቀቱ ማዘጋጀት አለ፣ ብራናውን ቀለሙ ማዘጋጀት አለ፣ ስዕሎቹ የስዕሎቹ ቀለሞች አሉ። እያንዳንዱ ነገሮች በምናይበት ጊዜ እንዳለ ታሪካዊ ይዘታቸው ይዘው እንደመጡና ታሪካዊ ይዘታቸውን ይዘው ደግሞ ይዘው እንዲቀጥሉ ነው ንጹህ ምንጭ ኢትዮጵያ ብሎ የተዘጋጀውና ምን ለማለት ነው ፈልገው እኔ እዚህ በመጣሁበት ሰዓት ያዩዋቸው ነገሮች እያንዳንዱ በጣም ነው የሚያስደነግጡት።
ንጹህ ምንጭ ኢትዮጵያ ዋናው የአውደ ርዕዩ ዓላማ ይሄን አውደ ርዕይ የሚመለከቱ ሰዎች ከመገረም ባለፈ የዚህ የጥበብ ስራ መቆየት ድርሻ እንዲወጡ እንፈልጋለን። ሐመረ ብርሃን በየበዓላቱ ቆዳ challenge ኦችን ያካሂዳል። ለአዲስ ዓመት፣ ለልደትና ለትንሳኤ። በዚህ ወር መጨረሻ የቆዳ challenge ለምሳሌ የትንሳኤ በዓል ላይ በየቤተ ክርስቲያናቱ ለመምጣት እንሞክራለን። ግን ይሄ ድምጽ የሚደርሳችሁ የዚህ ሚዲያ ተከታታዮች ሁላችሁ ደግሞ በየቤታችሁ በምትሰሟቸው ቦታዎች፣ በየስራ ቦታችሁ ቆዳውን የፍየል፣ የበግ፣ የበሬ ቆዳ፣ በአብዛኛው ለጽህፈት የፍየል ቆዳ እንጠቀማለን። ለቅዱሳት ስዕላትና ለገበታ ለተለያዩ ደግሞ የበግና የበሬ ቆዳ እንጠቀማለን። በዚህ ይህ ጥበብ እንዲቀጥል ማገዝ እና ከማድነቅ ከመገረም በተሻገረ መንገድ የዚህ ጥበብ ስራ አካል እንድትሆኑ እንጋብዛለን። የሐመረ ብርሃን ደግሞ ምርቶች የሆኑትን ማህደር፣ የድጎሳ ስራ፣ ሌሎችንም ቅዱሳት መጻሕፍት ደግሞ በመግዛት፣ ታርመው የተዘጋጁ ቅዱሳት መጻሕፍት አሉን። እነሱም በመግዛት የዚህ ታሪክና ጥበብ አካል አጋዥ እንድትሆኑ ደግሞ በአክብሮት እንጋብዛለን ማለት ነው። እነዚህን ነገሮች አውደ ርዕዩ ላይ ተዘጋጅተዋል፣ ለሽያጭ ቀርበዋል ማለት ነው። በአውደ ርዕዩ መጨረሻ ትዕይንት ላይ ለሽያጭ የቀረቡ የብራና ጽሁፎች አሉ። ከመጽሐፍት ጀምሮ ለገዳማት የሚሰጡ መጽሐፍት አሉ ሽያጭ የተዘጋጁ። ለምሳሌ ገድለ ተክለ ሃይማኖት ለደብረ ሊባኖስ የተዘጋጀ የብራና መጽሐፍ አለ። ገድለ አቡነ ገብረ መንፈስ ቅዱስ ለዝቋላ አቡነ ገብረ መንፈስ ቅዱስ የተዘጋጀ፣ አርጋኖን ለአክሱም ጽዮን፣ እንዲሁም ታምረ ማርያም ለግሸን የተዘጋጁ አሉ። እነዚህን ምእመናን በህብረት ቢገዟቸው ዋጋቸው ከፍ ያሉ ስለሆኑ 100 ምእመናን በጋራ፣ 50 ምእመናን በጋራ 3000 ብር፣ 5000 ብር የሚደርስበት አለ። እነሱን ገዝተው ስማቸው ይጻፋል። ዘውትር ለምሳሌ በደብረ ሊባኖስ በገድል ቤት፣ በአክሱም ጽዮን በጸሎት ሁሌ ይታሰባሉ ማለት ነው። ምእመናን ሁል ጊዜ መጽሐፉ ለረጅም ጊዜ የሚቆይ ስለሆነ ስማቸው ይታሰባል በዛ ቦታ ላይ። ስለዚህ ይሄንን መግዛት ይችላሉ። በግሏቸው ደግሞ መጽሐፍ ማጻፍ የሚፈልጉ ምእመናን ከፈለጉ ትእዛዝ መስጠት ይችላሉ። ያን ትእዛዝ በዛ ትእዛዝ መሰረት ውዳሴ ማርያም አማርኛውን፣ ግዕዙን እንሰራለን። ሌሎቹንም መጽሐፍት እንጽፋለን። የተጻፈም ካለ በእጃችሁ ደግሞ እንደጉሳለን። የነበሩ ደግሞ ብራናዎችን ደግሞ የማስተካከል፣ ቀለማቸውን እንደገና የመጻፍ ስራዎች ይሰራሉ። ከዛ ባሻገር ዋናው መስሪያ ቤት ደግሞ ፒያሳ አሮጌ ፖስታ ቤት ግቢ ውስጥ ነው የምንገኘው። መጨረሻ ላይ የአድራሻዎቻችን፣ ስልኮቻችን የተጻፉበት ካርዶች አሉ። ከትዕይንቱ መጨረሻ ላይ ጎብኚዎች ይሄንን በመጠቀም የዚህ ታሪክና ጥበብ አካል እንድትሆኑ በአክብሮት እንጋብዛለን።
ንግባእ እንኬ ኀበ ጥንተ ነገር፣ ወደ ቀድሞ ነገራችን እንመለስ። ወደ ቀድሞ ነገራችን እንመለስ። እንግዲህ ወደ ቀድሞ ነገር ተመልሰን ከዚሁ ከምንጩ አባቶቻችንን እየመሰልን የእነርሱን የእደ ጥበብ ውጤቶች እየተመለከትን ቆይታ አድርገናል። በእውነት መንፈሳችን ሐሴት እንዳደረገ አልጠራጠርም። የምናያቸው ቅዱሳት ስዕላት እንዲሁም በመጥፋት ላይ የነበረውን የብራና መጻሕፍቶች ጽሕፈት፣ ብዙ የእደ ጥበብ ስራዎችን ስንመለከት ቆይተናል። በዝግጅታችን እጅግ ደስተኞች እንደነበራችሁ አንጠራጠርም። እንግዲህ ኢቲአርት ሚዲያ ሐመረ ብርሃን የብራና ስራዎች ድርጅት ያዘጋጀውን አውደ ርዕይ ነበር ስናስመለክታችሁ የነበረው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እናንተም ደግሞ ይህንን የአባቶቻችንን የእደ ጥበብ ውጤት በመግዛት እንዲሁም ደግሞ ለዚህ አገልግሎት የሚውሉ እኛ ማድረግ የምንችላቸውን ለምሳሌ ቆዳ ሊሆን ይችላል በመስጠት፣ ከዚያም ደግሞ ውጤቶችን እንዲሁም በመገቤት በመግዛት፣ መጻሕፍቶችን በመግዛት እናንተም እንድትጠቀሙ ጥቆማ ለማድረግ እወዳለሁ። ዝግጅቱን ወደ እናንተ ሳደርስ ወይም ደግሞ ሳስመለክታችሁ የነበርኩት ዲያቆን አቤኔዘር ምረቱ ነኝ። በካሜራው በኩል ደግሞ እነዚህን የእደ ጥበብ ውጤቶች ቁልጭ አድርጎ በሚያምር መልኩ ወደ እናንተ ሲያደርስ የነበረው እጅግ የምንወደው ወንድማችን ዲያቆን ዳግም አብሮን ከኔ ጋር ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ኢቲአርት ሚዲያ የሁል ጊዜ ምርጫችሁ ስለሆነም እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ዝግጅት እንድንገናኝ አምላከ ቅዱሳን ይፍቀድልን። ሐመረ ብርሃንን ሁላችንም እንግዲህ እንጎብኘው።